ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። አራተኛው የኬሮድ የጎዳና ላይ ሩጫ ለኢትዮጵያ ሰላም እንሩጥ በሚል መሪ ቃል ትናንት በወልቂጤ ከተማ ተካሄደ። በውድድሩ ላይ ከአንድ ክለቦች የተውጣጡ በሁለቱም ጾታ ከ600 በላይ አትሌቶች በሶስት የውድድር አይነቶች ተሳትፈዋል። መሰል ውድድሮች በተለያዩ የሀገሪቱ ክፍሎች መካሄድ እንዳለባቸውና ለዚህም አስፈላጊውን ድጋፍ የኢፌዴሪ ባህልና ስፖርት ሚኒስቴር እንደሚያደርግ በውድድሩ ወቅት ተገልጿል።
በክልልም በፌዴራልም እንደዚህ አይነት መሰል ሩጫ ውድድሮች በጣም ተጠናክረው ሊቀጥሉ ይገባል። በዚህ አጋጣሚ በጉራጌ ዞን ብቻ ሳይሆን በቡታጀራም ተደጋግመው የተካሄደውን አይነት ውድድሮች በማዕከላዊ ኢትዮጵያ ይሁን በመላው ሀገሪቱ ባሉን legend ኦች፣ ባሉን ቀደምት ስመጥር አትሌቶችና በባለሙያዎች ታግዘን በሀገሪቱ ውስጥ በሁሉም ከተሞች ደረጃ የጎዳና ላይ ሩጫዎች የኢትዮጵያ አትሌቲክስ ፌዴሬሽን ታላቁ ሩጫ ከሚያካሂደው ሩጫዎች ባሻገር ስፖርቱን ባህሉ ያደረገ ውጤታማና ተተኪ አትሌት እንዲወጣ የኢፌዴሪ ባህልና ስፖርት ሚኒስቴር የሚደረጉትን አጠቃላይ እንቅስቃሴዎች በአካል በመገኘት የሚሆን በፖሊሲና በአደረጃጀት እየደገፈ የሚቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ውድድሩ በዚህ አካባቢ መደረጉ ተተኪ ስፖርተኞች በማፍራት ረገድ ውጤታማ ነው ሲል አትሌት ሰለሞን ባረጋ አስተያየቱን ሰጥቷል።
የዚህ አካባቢ ሕዝብ ለስፖርቱ ጥሩ አመለካከት እንዲኖረው፣ ተተኪ አትሌቶችም ከማፍራት አንጻር ጥሩ እንቅስቃሴ ያለው ነውና በ4 ዓመት ውስጥ በዓለም መድረክ አሸናፊ አትሌቶች ያየንበት፣ የዱባይ ማራቶን አሸናፊ ከዚህ የተገኘበት እና ለኦሎምፒክ እጩ የሆኑ አትሌቶችን ያገኘንበት፣ ጥሩ እንዳሰብነው እየሄደ ያለ ውድድር ነው።
ኦሎምፒክን ወደ ተመለከቱ ዜናዎቻችን እናልፋለን። በፓሪስ 24 ኦሎምፒክ ከቶኪዮ የተሻለ ውጤት ለማስገኘት አስፈላጊውን ዝግጅት ማድረጋቸውን የ10,000 ሜትር ተወዳዳሪዎች ተናገሩ። በማራቶን ኢትዮጵያን የሚወክሉት አትሌቶች ደግሞ አሁን ያሉበት ደረጃ ከመጊዜውም በላይ ጥሩ ውጤት ላይ እንደሚገኙ ተገልጿል። ተመስገን አለባቸው ተጨማሪ ዘገባ አለው።
የፓሪስ 2024 ኦሎምፒክ ሊጀምር በጣት የሚቆጠሩ ቀናት ብቻ ቀርተዋል። ከ206 ሀገራት ከ10,700 በላይ አትሌቶች የሚሳተፉበት 33ኛው ኦሎምፒክ ለ18 ቀናት በ32 የውድድር አይነቶች ይካሄዳል። ኢትዮጵያም አትሌቲክስን ጨምሮ በውሃ ዋናና በቦክስ ስፖርት 35 አትሌቶችን ታወዳድራለች። በ10,000 ሜትር ኢትዮጵያን ወክለው በፓሪስ 2024 የሚካፈሉት አትሌት ሰለሞን ባረጋና በሪሁ አረጋዊ ጥሩ ዝግጅት ማድረጋቸውን ለኢትዮጵያ ቴሌቪዥን ተናግረዋል።
ጥሩ ተዘጋጅተናል። አሪፍ ጊዜ ወስደን የፓሪስ አየርን ያማከለ ቦታዎችን፣ ያው እኛ ጋር አሁን ዝናብ ስለሆነ ፀሐዩን እየጠበቅን ያንን እያደረግን ነው ያለን።
ዝግጅት ያደረግነው ጥሩ ነው። ያው እዛ ደግሞ ጥሩ ይገጥመናል ብዬ ነው የማስበው እንደ ቡድን።
በ2023 እና በ2024 በግል ባደረጋቸው ውድድሮች ውጤታማ ጊዜን ማሳለፉ ለፓሪስ ኦሎምፒክ የተሻለ ውጤት ለማስመዝገብ ጥሩ መነቃቂያ እንደፈጠረለት አትሌት በሪሁ አረጋዊ ገልጿል።
ግል ያደረግኳቸው ውድድሮች በጣም ጥሩ ነበሩ። ያው ሌሎች ውድድር የሀገር ብዙ ልምድ አግኝቻለሁ። ብዙ ውድድሮችም ተወዳድሬያለሁ። ዘንድሮ የተሻለ ጥሩ ውጤት አመጣለሁ ብዬ ነው የማስበው።
በቶኪዮ 2020 ኦሎምፒክ ብቸኛ የወርቅ ሜዳሊያን ያስገኘው አትሌት ሰለሞን ባረጋ በፓሪስም በርቀቱ የወርቅ ሜዳሊያን ለማስገኘት ከቡድን አጋሮቹ ጋር ጠንካራ ልምምድ ማድረጋቸውን ነው የተናገረው።
ደግማለሁ ብዬ ነው እየሰራሁ ያለሁትና እኔ እንኳን ባላሳካው ጓደኞቼ እንዲያሳኩት፣ ግን ወርቁ ከሀገራችን እንዳይወጣ እርስ በራሳችን በመተባበር ጥሩ ውጤት እናመጣለን ብለን አስባለሁ።
ከ1956ቱ የሲድኒ ኦሎምፒክ ጀምሮ በፓሪስ 2024 15ኛ ተሳትፏን የምታደርገው ኢትዮጵያ በተለያዩ ርቀቶች በተለይ ደግሞ በረዥም ርቀት ተደጋጋሚ ድሎችን አስመዝግባለች። በ10,000 ሜትር ኢትዮጵያን ወክለው የሚወዳደሩት አትሌት ሰለሞንና በሪሁ በኦሎምፒክ መሳተፍ ልዩ ስሜት እንዳለው ነው የገለጹት።
መጨረሻ የስፖርት መጨረሻ ኦሎምፒክ ነው። ያው መሳተፍ ራሱ በጣም ትልቅ ነገር ነው እና በጣም ለእኔ ትልቅ ነገር ነው በጣም።
ሌሎች ከኛ በፊት የነበሩ አትሌቶች እንዳደረጉት ደጋግመው ሁለት ወርቅ ያመጡ አትሌቶች አሉ፣ ከዛም በላይ ያመጡ አትሌቶች አሉና ያንን የእነሱን ታሪክ ለማጋራት በዛ ልክ እየተዘጋጀው ነው ያለው።
ልምምድ በግላቸው እያደረጉ ቢሆንም ሀገርን ውጤታማ ለማድረግ ጥሩ የቡድን ስሜት መኖሩን ነው አትሌቶቹ የተናገሩት።
Training ኣችን የግልም በየግላችንም ቢሆን ያው የምንተዋወቅ ልጆች ስለሆንን ምንም እንትን የለውም። እዛ ሄደን።
በሚሰጡን መመሪያ መሰረት ካደረግን በእርግጠኝነት ውጤቱ ይመጣል ብዬ ተስፋ አደርጋለሁ። ያው training ኣችን የግል ቢሆንም እርስ በርስ ስለምንተዋወቅ ምንም እንትን ይኖረዋል ብዬ አላስብም።
በኦሎምፒክ በአትሌቲክሱ ዘርፍ ኢትዮጵያ ከ800 እስከ 20 ኪሎ ሜትር እርምጃ ድረስ ትወዳደራለች። የማራቶን ስብስቡ ደግሞ የዓለም ክብረ ወሰን ባለቤትና ፈጣን ሰዓት ያላቸውን አትሌቶች ያካተተ ነው። የማራቶን አሰልጣኙ ሀጂ አዴሎም በማራቶን ጠንካራ አትሌቶችን ነው የያዝነው፣ ይህም ጥሩ ውጤት እንድናስመዘግብ ይረዳናል ብለዋል።
በብቃት እንግዲህ በጣም አንድ ቁጥር ላይ ያለ team ነው ያለው። ስፖርት ነውና አይታወቅም ምን እንደሚገጥመን። ከዛ ውጭ ግን በእርግጠኝነት በልጆቹ ብቃት ምንም የምናጣው ነገር አለ ብዬ አላስብም።
የዓለም ሻምፒዮናዎችን ጨምሮ በሌሎች የአትሌቲክስ ውድድሮች ኢትዮጵያውያን አትሌቶች ጥሩ ጊዜን ማሳለፋቸውን የገለጹት የፓሪስ 2024 ኦሎምፒክ ቴክኒክ ቡድን መሪ አቶ ሳሙኤል ከቴክኒክና አካል ብቃት ተግባራት በተጨማሪ በስነ ልቦና ረገድም ጥሩ ዝግጅት መደረጉን ተናግረዋል።
Physical ነገሮች ላይ ብቻ መሰረት አድርገህ፣ technical ነገሮች ላይ ብቻ መሰረት አድርገህ ወይም እዛ ላይ in depth ገብተህ የምትሰራቸው ስራዎች ሁልጊዜ አዋጭ ላይሆኑ ይችላሉ እና ሳይኮሎጂ ትልቁን ነገር ይይዛል። ስለዚህ ከዛ አንጻር አሁን ያላቸው የስነ ልቦናው ደረጃ ጥሩ የሚባልለት ነገር ላይ ነው ያሉት።
የረዳት ኮሚሽነር ደራርቱ ቱሉ የ1992 የባርሴሎና ኦሎምፒክ ድል በትውልድ ቅብብሎሽ ለመጣው የኢትዮጵያን የኦሎምፒክ ስኬት መነሻ ስለመሆኑ ኦሎምፒክ ኮሚቴ ገለጸ። አሁንም ለወጣት አትሌቶች መፍራት የደራርቱ ሚና ቀላል የሚባል አለመሆኑ ተነስቷል። አብርሃም ተስፋዬ ተጨማሪ ዘገባ አለው።
ኩኝ እሷም ደራርቱ ቱሉ ነበረች። ትንሽ አብራኝ ከሮጠች በኋላ ፍጥነቷን ጨምራ መሮጥ ጀመረች። ይህ ደግሞ ከኔ በላይ ነበር ስትል ኢትዮጵያ ከዛ በኋላ በመሮጫውም ጥሩነሽ ዲባባ፣ መሰረት ደፋር፣ አልማዝ አያና፣ ለተሰንበት ግደይ፣ ጉዳፍ ጸጋይና ገንዘቤ ዲባባን የመሳሰሉ ስመጥር አትሌቶችን አፍርታለች። ከደራርቱ ቱሉ የለንደን፣ የቶኪዮና የኒውዮርክ ማራቶን ድሎች ማግስትም ቢሆን ቁጥራቸው ቀላል የማይባሉ ኢትዮጵያውያን እንስቶች በማራቶን ለስኬት በቅተዋል። የዓለም አቀፉ ኦሎምፒክ ኮሚቴ ደራርቱ መሮጥ ብታቆምም የሚሮጡ እግሮችን ግን ከኢትዮጵያ መፍጠር አላቆመችም ይላታል። የአትሌቲክስ ፌዴሬሽኑ ፕሬዝዳንት ሆና ከተሾመችበት ጊዜ አንስቶም ቢሆን ለተስፈኛ ወጣት አትሌቶች የመሮጥ እድልን በመስጠት በእሷ የተጀመረውን የአሸናፊነት ምልክት በመሰሎቿ አስቀጥላለች ሲል ገልጿታል። ክቻቸው ስመጥር አትሌቶች የተሻለ ውጤት ትጠብቃለች።
ብዙም ትኩረት በማያገኘው የኦሎምፒክ እግር ኳስ ጨዋታ በፓሪስ ኦሎምፒክ ፈረንሳይ፣ አርጀንቲናና ስፔን የአሸናፊነት ግምት አግኝተዋል። ያለፉት ሁለት ውድድሮች አሸናፊ የሆነችው ብራዚል ከፓሪስ ኦሎምፒክ